ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ፕሮግራማችን በሪል ስቴቱ ዘርፍ ብዙ ዓመታትን ያስቆጠረ እንዲሁም ደግሞ አሁን ላይ ቅናሽ አድርጎ የተለያዩ የቤትና የሱቅ አማራጮችን እያቀረበ የሚገኘውን ጊፍት ሪል ስቴትን ልንጎበኝ በቢሮአቸው ተገኝተናል። ምን አይነት የቤት አማራጮችን እንዲሁም ደግሞ የንግድ ሱቆችን ነው ለሽያጭ ይዞ የቀረበው፣ እንዲሁም ደግሞ በምን ያህል ገንዘብ ነው የሚለውን ጠቅለል ያለ መረጃ ወደ ውስጥ ገብተን የምናጋራችሁ ይሆናል። ፕሮግራሙን እየመራው እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት አለሽ?
እግዚአብሔር ይመስገን። እስቲ በቅድሚያ እንተዋወቅ።
እሺ፣ እኔ በረከት አቡደረጀ እባላለሁ። በጊፍት ሪል ስቴት የሽያጭ supervisor ነኝ።
እንግዲህ ጊፍት ሪል ስቴት በሪል ስቴቱ ዘርፍ ላይ ቀዳሚ ከሚባሉት ውስጥ እንደሆነ ብዙዎቻችን እናውቃለን። ምናልባት ጊፍትን የማያውቁ ካሉ፣ ምን ያህል ጊዜ እንደሆነው መረዳት ለማይችሉ ሰዎች ጊፍት ማን ነው፣ ከዚህ በፊትስ ምን አይነት ስራዎችን የሰራ ድርጅት ነው የሚለውን በትንሹ ብታብራራልኝ።
አብዛኛው ሰዎች እንደሚያውቁት ጊፍት ሪል ስቴት እንግዲህ በግንባታው ዘርፍ ብዙ ጊዜ የቆየ ድርጅት ነው። Almost ወደ 23 ዓመት አካባቢ ሪል ስቴት ልማት ላይ ቆይተናል። ከዛ በፊት ደግሞ በ trading እንዲሁም ደግሞ industrial ላይ ረዥም ጊዜ ልምድ ያለው ድርጅት ነው። ይሄ ድርጅታችን እንግዲህ በ23 ዓመት የሪል ስቴት ልማቱ ላይ ከመንደር 1 ጀምሮ እስከ መንደር 3 ድረስ ያጠናቀቃቸው በጣም ግዙፍ ረዥም መንደሮች አሉት። እነዚህ መንደሮች እንግዲህ 35 ሺህ ካሬ ላይ ያረፈ የሲኤምሲ መንደር 1 site ኣችንን ጨምሮ ሙሉ ለሙሉ ቪላ የሆኑ ልማቶች ናቸው። በጣም ብዙ ሰዎች familiar የሆኑበት፣ በጣም ማርኩ የሆነው የጊፍት ሪል ስቴት ቪላዎችን የሰራበት ነው። ሁለተኛው ደግሞ አያት መሪ ተክለ ብርሃን አምባዬ ጋር የሚገኘው የመንደር 2 ነው። 90 ሺህ ካሬ ላይ ያረፈ እስካሁን ድረስ በድርጅቱ ስር ያለ በቪላ ደረጃ የተጠናቀቀ ግቢ ነው። ከዛ በኋላ መንደር ሶስታችንን አያት ላይ ነው መገንባት የጀመርነው። የአያት መንደር ሶስታችን ፈረስ ቤት ፊት ለፊት 57 ሺህ ካሬ ላይ ያረፈ በዚህ ዓመት መጨረሻ ላይ የምናስረክበው አንድ site አለን። ይሄኛው site ኣችን እንግዲህ ሙሉ ለሙሉ ግማሽ ቪላ ግማሽ ደግሞ አፓርትመንት ሆኖ በተጨማሪነት ደግሞ የተወሰኑ ሱቆችን ጨምረን ያመጣናቸው ነው። ከዛ በኋላ መንደር 4 ቦሌ አትላስ ላይ ግንባታ እያካሄድንበት ያለው አንድ site አለን። አሁን ቁፋሮ የጀመርንበት ደግሞ መንደር 5 ሲኤምሲ ላይ አንድ site አለን። እንዲሁም ደግሞ መንደር 6 አሁን ለሽያጭ የወጣ ነው፣ የ22 site ኣችን ነው። ስለዚህ overall የጊፍት ሪል ስቴት history ይህን ይመስላል።
ጥሩ፣ እንግዲህ ያው እኛም የመጣንበት ዋነኛ ምክንያት ቅናሽ ላይ እንደምትገኙ ሰምተን ነው እና ስለ ቅናሹ ከማውራታችን በፊት አሁን ላይ ሽያጭ ያቀረባችሁት የቤት አማራጮች ምን ይመስላሉ የሚለውን እስቲ ብታስረዳኝ።
አሁን ያቀረብነው የቤቶች አማራጭ አሁን ግንባታችንን እያካሄድንበትና እየጨረስን አለው ካልኩሽ ከመንደር 3 ጀምሮ አዳዲስ ከወጡት አፓርትመንት ነው። መንደር 3 ላይ ስንጀምር የተወሰኑ የተጠናቀቁ 90% አካባቢ የደረሰ ህንጻችን አለ። G+20 የምንለው እሱ ጋር 90% ላይ የደረሰ ቤቶች አሉ። ቪላዎች አሉን። Town house፣ row house ኦች አሉን። እነዚህ እንግዲህ የተወሰነ በብዛት ባይገኙ እንኳን የተወሰነ ሽያጭ ላይ ያሉ ናቸው። ቦሌ አትላስ ላይ ሶስት ቤቶች ይገኛሉ። እንዲሁም ደግሞ ሁለት ሱቆች የቦሌ አትላሳችን site ኣችን ላይ ይገናኝ። ትልቁ ሰፊው ሽያጫችን ግን የሚገኘው የሲኤምሲ መንደር አራታችን እና አሁን ደግሞ አዲስ ለሽያጭ ያወጣ ነው የ22 site ላይ ነው። እነዚህ ላይ እንግዲህ አፓርትመንቶችና ሱቆችን አካተን መጥተናል። ከዚህ በፊት ደንበኞች የሚያውቋቸው ናቸው። አሁን የሲኤምሲ site ኣችን እንግዲህ ውስን ቤቶች ቀርተዋል። የ22 ደግሞ አዲስ የወጡት የ block A ቀሪ ቤቶች እና የ block B እና C ደግሞ ቀጣይ ቤቶች የሚመጡ ይሆናል። እነዚህ እንግዲህ በገበያ ደረጃ ያሉ ናቸው።
እንግዲህ በተለያየ ቦታ ላይ የተለያዩ የቤት አማራጮችን እያቀረባችሁ የምትገኙት እና የካሬ መጠናቸውን እንደየስፍራቸው እስቲ ብትገልጽልኝ።
እነዚህ እንግዲህ ቤቶቹ የሚሰሩበት እንደየቦታቸው ይለያያል።
የሲኤምሲ site ኣችን G+ 26 ሆኖ የሚሰራ ነው። ሶስት ብሎኮች ይኖሩታል። የ G+ 26ኣችን ህንፃ ላይ እንግዲህ ከባለ አንድ ሁለት መኝታዎች አሉ። እነዚህ 80 ካሬ ናቸው የሚሆኑት። የባለ ሁለት ደግሞ ከ153፣ 154 እና 159 ካሬ ናቸው። እነዚህ ካሬዎች ለደንበኛ የሚሰፉ መስለው ከተሰማቸው እነዚህም ቤቶች ወደ ባለ ሶስት መኝታ ተቀይረው መሰራት የሚችለው ናቸው። ወይ ደግሞ ባለ ሶስት ወይ ባለ አራት ብለን ደግሞ ያወጣናቸው 182 እና 205 ካሬዎች አሉ። የ22 site ኣችን በተመለከተ ግን ደንበኞች ካወጣነው በኋላ በሰጡን feedback የተነሳ የተወሰኑ redesign አድርገናል። መጀመሪያ ካወጣነው ከ block A ህንጻችን ላይ ባለ አንድ መኝታ ባለመኖሩ ደንበኞችም ደግሞ ያንን እንዲኖር አስተያየት ስለሰጡ አሁን የተወሰነ redesign ተደርጎ ያንን ወደ ሽያጭ አምጥተናል። Redesign ተደርጎ የወጣው አዲሱ site ኣችን እንግዲህ ባለ አንድ መኝታ 74 ካሬ እና 81 ካሬ፣ ባለ ሁለት መኝታ 123 እና 128፣ እነዚህ በፊትም የነበሩ ናቸው። ባለ ሶስት ደግሞ 250 ካሬ ሆነው የተሰሩ ናቸው። እነዚህ እንግዲህ mid luxury ተብለው የተሰሩ ቤቶች ናቸው። ደንበኞች በጣም የሚወዳቸው ናቸው። አብዛኞቹ ሽያጮችን እንግዲህ ከ50% በላይ ሽያጮችን ሽጠናል። በዚህ ደረጃ ሽያጮችን እያከናወንን እንገኛለን።
ጥሩ፣ እንግዲህ ያው አፓርትመንት ሲባል ለሰዎች ተስማሚ በሆነ መልኩ የሚሰራ ነው። እንዲሁም ደግሞ luxury በሚባል ደረጃ የሚሰራ ነው እና ጊፍት ሪል ስቴትስ luxury የሚያስብለውን አይነት ግንባታ ነው እያከናወነ ያለው?
እንግዲህ ጊፍት ሪል ስቴት በፊት የሚሰራቸው ቅድም እንደነገርኩሽ ቪላዎች ነበሩ። ቪላዎች ሲሆኑ የልጆች መጫወቻ እንዲሁም parking space እዛው ግቢያቸው ውስጥ የሚያገኙት ነበረ። አሁን አፓርትመንት ሲሆን ግን ይሄ vertical living ነው የሚሆነው። ስለዚህ ደንበኞች ከቪላ ሲወጡ ያጡትን ነገሮች የሚያሟሉ ነገሮች ሆነው ነው የሚሰሩት። ስለዚህ ሲኤምሲም 22ም በዚህ ደረጃ consider ተደርገው ዲዛይን የተደረጉ የተሰሩ ናቸው። የመጀመሪያው አራት basement ይኖራቸዋል። እነዚህ አራት basement parking እንግዲህ ደንበኞቹ በቂ የመኪና ማቆሚያ እንዲኖራቸው፣ የኤሌክትሪክ ቻርጅ ቦታ እንዲኖራቸው ተደርገው የተሰሩም የሚሰሩም ናቸው። እንዲሁም ደግሞ የመኪና ማጠቢያ የተለየ ቦታ ይኖረዋል። ከዛ በኋላ ወደ ላይ ከፍ ስንል ከ ground ጀምሮ እስከ ሶስተኛ 22 ላይ፣ ሲኤምሲ ላይ ደግሞ እስከ አራተኛ ድረስ የንግድ ሱቆች የሚሆኑ ይሆናል። የንግድ ሱቆቹ እንግዲህ አሁንም ለደንበኞች የቀረቡ ናቸው ለሽያጭ። ከዛ በተጨማሪ ግን ደንበኞች የትም ሳይሄዱ አስፈላጊ ነገር የሚሉትን ወርደው እንዲገዙ የሚያደርግ experience የሚፈጥር ነው። ከዛ በኋላ የተወሰኑ floor ኦችን ለደንበኞች communal area ብለን ነው የምንተዋቸው። እዚህ communal area ላይ እንግዲህ የልጆች ማቆያ፣ የልጆች ማጫወቻ፣ ጂም እና spa እንዲሁም ደግሞ መዝናኛ green area የተተወለት ነው። ስለዚህ ደንበኞች ከሱቁ በኋላ የራሳቸው መዝናኛ ቦታ ይኖራቸዋል። ይሄ የራሳቸው communal area ነው፣ ማንም የሚነካባቸው አይደለም። ስለዚህ ደንበኞች እዛው ይዝናናሉ፣ እዛው ልጆቻቸውን ያጫውታሉ፣ እዛው የሚፈልጉትን ነገር ማድረግ ይችላሉ። ስለዚህ more of ሰፈር እንደማለት ነው። ነፃ የመኖሪያ area ን የሚፈጥር ነው።
እንግዲህ በተለያዩ site ኦች ላይ የቤት አማራጮችን እየሰራችሁ ብትገኙም በምን ያህል ጊዜ ውስጥ ለማጠናቀቅ አስባችሁ ነው እየገነባችሁ የምትገኙ?
አሁን እኛ የግንባታ system ኣችን outsource ግንባታ ነው የሚሆነው። ከቻይኖች ጋር ነው ግንባታችን የምናከናውነው። ስለዚህ ግንባታችን የሚከናወነው በ2 ዓመት ከ6 ወር፣ ግፋ ካለ እስከ 3 ዓመት ነው። ይሄ agreement ኣችን ላይ state የተደረገ ነው። ስለዚህ ድርጅታችን በ2 ዓመት ከ6 ወር አጠናቆ ለማስረከብ ይጥራል። ያልተቻለበት situation ከተፈጠረ ግን እስከ 6 ወር ድረስ የሚጨመር ጊዜ ተብሎ እስከ 3 ዓመት ወይ ደግሞ 36 ወር ነው የሚሆነው። ስለዚህ የሲኤምሲ site ኣችን በዛ ደረጃ ቁፋሮ ተጀምሯል። ይሄ እንግዲህ ከሽያጭ ከወጣበት ሳይሆን ግንባታ ከተጀመረበት consider የሚደረግ የግንባታ ሂደት ነው። የአያት site ኣችን ግን አሁንም ተጠናቆ ለደንበኞች እየጠበቀ ያሉ ቤቶችና ሱቆች ያሉበት ነው።
ያው በ average ለማስቀመጥ ያህል የሰው ፍላጎትም ስለሚለያይ ያው 90% የተጠናቀቃል እያልከኝ ስለነበረ እነሱን ስለሚፈልጉ ደንበኞች በምን አይነት መልኩ ነው?
የአያት site ኣችንን በተመለከተ የአያት site ኣችን ሙሉ ለሙሉ በዚህ ዓመት መጨረሻ ለማጠናቀቅ እየጣርን እንገኛለን። አሁን እንግዲህ ሂደን site ኣችን ላይ እንደምናየው የውስጥ ለውስጥ መንገድ፣ የከርሰ ምድር ውሃ ሁሉንም እየጨረስን እንገኛለን። የተወሰነ አንድ ብሎክ ብቻ ይቀረናል። G+ 18 የምንለው ሞልና ቤቶች የያዘ ህንፃ አለን። እሱ ይኖረናል። ከዛ በተጨማሪ ግን የ G+ 20ችን የውስጥ ለውስጥ ስራ የተጨረሰለት የውጭ ስራ ብቻ የሚጎለው ህንፃ ነው። ስለዚህ በዚህ ዓመት መጨረሻ ደንበኞች ይረከባሉ።
ጥሩ። እስቲ ወደ ክፍያ ሂደታቸው እንምጣና በተለያዩ site ኦች ላይ ቅድመ ክፍያ ምን ያህል ነው፣ እንዲሁም ደግሞ እንዴት ነው ያከፋፈል ሂደቱ የሚለውን እስቲ ያስረዳኝ።
እንግዲህ ጊፍት ሪል ስቴት የሚያስከፍለው በግንባታ ሂደት ነው። ስለዚህ ግንባታቸው ከፍ ያሉና የደረሱ ቤቶች ላይ በዛው ደረጃ የሚያስከፍል ይሆናል። አሁን እየተጀመሩና ቁፋሮ ላይ ላሉ site ኦች ግን ቅድመ ክፍያቸው 10% ይሆናል። 10% ቅድመ ክፍያ፣ ከዛ በኋላ ግንባታው እየታየ ደንበኛ የደረሰበትን እያየ የሚከፍል ይሆናል። እንግዲህ 22ን በተመለከተ አሁን የመጣችሁበት የቅናሽ ወቅት ከመሆኑ የተነሳ ከዚህ በፊት ለቅድመ ክፍያ ከ900 ሺህ ብር ጀምሮ የሚከፈልባቸው ቤቶች ነበሩ። አሁን እነዚህ ቤቶች ሙሉ ለሙሉ ዋጋቸው ላይ 10% ቅናሽ ያገኛሉ። ስለዚህ ደንበኛ አሁን 10% ኡን ሲከፍል 10% ቅናሽ ከዋናው ዋጋ ላይ ያገኛል ማለት ነው። ያ ማለት እንግዲህ ደንበኛ ከመጀመሪያው ሳይሆን የሚከፍል አሁን ቅናሽ ከተደረገለት ዋጋ ላይ የሚከፍል ይሆናል። ስለዚህ የ22 ቤታችን 10% ኡ ከ1.5 ሚሊዮን ጀምሮ የሚሸጡ ቤቶች ነበሩ። አሁን እንግዲህ ከ1.4 ሚሊዮን ጀምሮ የሚሸጡ ቤቶች አሉ ማለት ነው። በጣም ትልልቅ ቤቶች ላይ እንግዲህ እስከ 3 ሚሊዮን እና 4 ሚሊዮን ድረስ ነው ቅናሽ የተደረገው። ባለ አንድ መኝታው ላይ ደግሞ 900 ሺህ ብር እስከ 1 ሚሊዮን ብር ድረስ የሚደርስ ቅናሽ አለው። አሁን አዲስ የመጡ የባለ አንድ መኝታችን እንግዲህ ከ740 ሺህ ብር ጀምሮ 10% ቅድመ ክፍያ እየተከፈለባቸው ያሉ ቤቶች ናቸው። በተመሳሳይ የሲኤምሲውም ይህን ያካተተ ነው። 10% ከ800 ሺህ ብር ጀምሮ የሚከፈልባቸው ቤቶች አሉ። በጣም ትልቁ ክፍያችን እንግዲህ አሁን ወደ 2 ሚሊዮን ብቻ ቅድመ ክፍያ የሆነበት ነው። ደንበኞች በዚህ ጊዜ እንግዲህ ቢገዙ የሚጠቀሙት ነገር ምንድን ነው? አንደኛ ቅናሹ ከዋናው ቅናሽ ላይ መሆኑ በጣም ጠቀሜታ አለው። በጣም ትንሹ የምንለው ቤት ላይ ወደ 1 ሚሊዮን ብር እንዲሁም ትልቁ ቤት ላይ ወደ 4 ሚሊዮን ብር ቅናሽ ይኖረዋል። በተጨማሪም ደግሞ ደንበኞች አሁን የሚከፍሉት ቅናሽ ከተደረገበት ዋጋ ላይ ነው። ስለዚህ ቅናሹ የጠቅላላም ክፍያ ነው፣ የቅድመ ክፍያም ነው ማለት ነው።
ጊፍት ሪል ስቴት ሪል ስቴቱ ላይ የቆየ ድርጅት እንደመሆኑ መጠን ከዚህ በፊት ካላችሁ ልምድ አንጻር ባላችሁት ጊዜ የማስረከቡ ነገር እንዴት ነው?
አሁን እንግዲህ የምልሽን የአያት መንደር 3 በጥሩ ሁኔታ እየሰራንና ልናስረክብ ደርሰናል። ያስረከብናቸውም ነው። ሙሉ መንደሩን ባናስረክበም እንኳን ቤቶቹ ግን ተሰርተው ለደንበኞች እየደረሱ ያለ ነው። ደንበኞች ገብተውባቸዋል። ነገር ግን በ access ደረጃ ያሉትን ነገሮች እያሟላ እንገኛለን። ሌሎቹንም ቢሆን በተባለበት ጊዜ እየሄድን እንገኛለን። ከዚህ በፊትም ቀድመን የነበርን ነው። አሁንም ደግሞ በሪል ስቴቱ ያለን ድርጅቶች ነን። ከዚህም በኋላ ምንቆይ ድርጅቶች ነን። በእጃችን ያሉ የወደፊት ፕሮጀክቶቻችን አሁን ከሰራናቸው እጥፍ የሚበልጡ ፕሮጀክቶች አሉን። በ agreement ደረጃ የተባለው ነገር ምንድን ነው? እኛ ሶስት agreement ኦች አሉን። ከአንድ ደንበኛ ጋር agreement ስንወስድ ለደንበኛው በስሙ የሚቆረጥለት የመጀመሪያ የቫት ደረሰኝ ይኖራል። ያነ ለደንበኛ ትክክለኛ ማስረጃ ይሆናል። ሁለተኛው ግን agreement ኣችን አንድ ለደንበኛ፣ አንድ ለድርጅታችን፣ አንዱ ደግሞ ለውልና ማስረጃ የሚገባ agreement document ኦች ይኖሩናል። ያና agreement document ኣችን እንግዲህ ደንበኛችን የራሱ የሆነ ውልና ግዴታውን የሚገልጽ ነው፣ መብቱንም የሚገልጽ ነው። በድርጅቱ ደግሞ ማስረከቢያ ጊዜውን፣ የክፍያ ሂደቱን የሚገልጽ ነው። ስለዚህ በዛ ደረጃ እንግዲህ የተብራራ የደንበኛው ቤት የት ላይ እንደሆነ፣ የደንበኛው location የትኛው እንደሆነ መዋሸት በማይችልበት ደረጃ የሚቀመጥ agreement ነው ያለን። Almost ወደ 40 ገጽ አካባቢ የሚሆን agreement ነው ያለን። በዛ ደረጃ እንግዲህ ግልጽ የሆነ ድርጅት ነው።
ጊፍት ላይ አሁን መጥተው ሰዎች invest ቢያደርጉ ተጠቃሚ ይሆናሉ ብላችሁ የምታስቡት በምን በምንድን ነው?
ጊፍትን ተመራጭ የሚያደርጓቸው ከዚህ በፊት ጊፍትን የሚያውቁ ሰዎች የሚወዱባቸው ብዙ ነገሩ አንደኛው የጊፍት ሪል ስቴት የትም ቦታ ቢኬድ የማይገኘው የኢትዮጵያ ብር አከፋፈል ነው። በኢትዮጵያ ብር የሚያስከፍል ድርጅት ስለሆነ ከዶላር rate ጋር የሚገናኝ ምንም አይነት ክፍያ የለውም። ያነ ለጊፍት ሪል ስቴት በጣም ትልቅ የደንበኛ የሚወደው ነገር ነው። ሁለተኛው የግንባታ ሂደት አከፋፈሉ ነው። ስለዚህ ደንበኛ ክፍያውን የሚከፍለው ግንባታውን እያየ ነው። ስለዚህ ለደንበኛ ጊዜም ይሰጣል፣ trust ም አለው። ደንበኛ ለተሰራ ስራ ብቻ እየከፈለ ይቀጥላል። ሌላው ነገር ግን ክፍያ ላይ ያለው flexibility ነው። ደንበኛ ክፍያውን ከፈጸመ በኋላ ክፍያ እንኳን መክፈል በማይችልበት ሰዓት ላይ extension እየጠየቀ በደብዳቤ መክፈል የሚችልበት አማራጭ ነው። ሁሌም ቢሆን ደግሞ የእኛ ማናጀሮች access መደረግ የሚችሉ፣ መገኘት የሚችሉ፣ ለማንኛውም ጥያቄ መልስ መስጠት የሚችሉ management system ነው ያለ። በዛ በዛ የተነሳ ጊፍት ሪል ስቴት ከዚህም በፊት ደግሞ የሰራቸው ስራዎች ደንበኛው ማረጋገጫ መሆን ይችላሉ።
የምትገነቡበት የግንባታው material ጥራት ውስጥ quality ነቱ ከዚህ በፊት ከነበራችሁ ልምድ አንጻር ምን ይመስላል?
ጊፍት ሪል ስቴት እንግዲህ በጊዜ ብዛት መታወቅ የሚችሉ የራሱ የሆኑ mark ኦችን ያስቀመጠ ድርጅት ነው። መንደር 1 እና መንደር 2 እንግዲህ ከ20 ዓመት በላይ የገነባቸው ቤቶች እስካሁን ድረስ value ዋቸውን እየጨመሩ አሉ። ያን እንግዲህ ለምንሰራቸው ስራዎች በጣም ጥራት ያለው ናቸው። Outsource አስደርገን ደግሞ ግንባታውን ብንፈጽምም አሁን የ supervision ስራውን በራሱ የሚፈጽም ድርጅት ነው። ስለዚህ በጣም ጥራት ባለው ስራ፣ ጥራት ባለው material የሚሰራ ድርጅት ነው። በዛ ደረጃ እንግዲህ ደንበኞች site ድረስ መጥተው የራሳቸውን ስራ ማየት የሚችሉ ናቸው። መታየት የሚችል site ያለን ድርጅቶች ነው። በዛ ደረጃ ደንበኛ ያንን ማየት ይችላል።
ጥሩ። እስቲ ወደ facility ዎቹ እንምጣና እያንዳንዱ site ኣችሁ ላይ ያሉት በውጭም ሊሆን ይችላል እዛው compound ውስጥ ምን አይነት facility ዎችን ያጠቃለለ ነው?
ቅድም እንደነገርኩሽ mid luxury በሚባል ደረጃ የሚሰሩ ናቸው። መጀመሪያ የተነጋገርናቸው የልጆች ማቆያ፣ የልጆች daycare ኡ፣ gym ኡ፣ spa ው እንዳለ ሆኖ እንግዲህ የከርሰ ምድር ውሃ በሁሉም site ኦቻችን ላይ ይኖራሉ። ከዛ parking space ኡ አለ በ facility ደረጃ ሁለት የእቃ ሊፍት እንዲሁም ደግሞ ሶስት የሰው ሊፍት ይኖረዋል። ይሄ እንግዲህ ለቤቶች ብቻ የሚኖረው ሊፍት ነው። ለንግድ ሱቆቹ ደግሞ የተለየ የራሱ የሆነ ሁለት የእቃ ሊፍት፣ ሶስት የሰው ሊፍት ይኖራል። ደንበኞችና ንግድ ለመግዛት የሚመጡ ሰዎች ሁለቱም የተለያየ access የሚያደርጉበት ቦታ ነው ያላቸው። ሊፍታቸው አይገናኝም፣ ኑሯቸው ጭራሽ አይገናኝም ማለት ነው። በዛ በተጨማሪ በጣም ሰፊ የሆነ shopping accessory አላቸው፣ የመዝናኛ ቦታ አላቸው። ቤት ብቻ ማለት ሳይሆን experience ኡ ከዛም በላይ ነው። ስለዚህ ሰዎች ማድረግ የሚፈልጉትን leisure time ማሳለፍ የሚፈልጉበት time ከፈለጉ እዛው ቤታቸው ላይ ማሳለፍ የሚችሉበት አማራጭ አላቸው።
ያው እንግዲህ ቅድም ላይ እንደገለጽክልኝ ከሆነ ከቤቶቹ በተጨማሪ የንግድ ሱቆችንም ለሽያጭ እንዳቀረባችሁ ስትገልጽልኝ ነበር እና እነሱንሳ እንዴት ነው ሰዎች መግዛት የሚችሉት? እስቲ እሱንም ብትጠቅስልኝ።
ሽያጮችን እያካሄድንባቸው ያሉት ከአያት site ጀምሮ በተለይ በጣም ብዙ ደንበኞቻችን የሚወዱት የአያት G+ 18 ሞል አለ። ከእሱ ጀምሮ እስከ ሲኤምሲ አትላስ ድረስ ሱቆቹን እየሸጠን እንገኛለን። የ22 ደግሞ የሚቀጥለው ሳምንት expect የምናደርገው ሱቅ አለ። ከትንሽ ካሬ ጀምሮ አሁን ከ30 ካሬ ጀምሮ ደንበኞች ሱቆችን መግዛት ይችላሉ። ያለቀ ሱቆች ለሚፈልጉ ደንበኞች ያለቁ ሱቆችንም አሉን። አያት በተለይ አብዛኛው የአያት site ኦች ናቸው ያለቁ ሱቆች። ሌሎቹ ግን ተመሳሳይ ክፍያ አከፋፈል ያላቸው 10% down payment ያላቸው ቅናሹን consider የተደረገባቸው ሱቆች አሉ። ደንበኞች በዛ ደረጃ ሱቆችን ለሚፈልጉ ደንበኞች አቅርበናል።
ሰዎች ከውጭ ሀገራትም ሊሆን ይችላል እዚሁ ክልል ከተሞች ላይ ያሉ ሰዎች ጊፍት ሪል ስቴት ጋር መጥተው invest ማድረግ ቢፈልጉ፣ የቤት አማራጮችንም ሆነ የንግድ ሱቆችን መግዛት ቢፈልጉ በእነሱ በኩል አሟልተው መምጣት ያለባቸው መስፈርቶች አሉ ወይ?
አዎ፣ አሁን እንግዲህ እኛ ለማንኛውም ኢትዮጵያዊ ለሆነ ሰው ሽያጫችንን እያካሄድን እንገኛለን። ነገር ግን ውጭ ሀገር ካሉ ደንበኞች የሚመጣልን comment ምንድን ነው? ደንበኞች እዚህ መምጠው access እንኳን በማያደርጉበት ሰዓት ሽያጭ እንዴት ማከናወን ይቻላል የሚሉት ነው። ስለዚህ በማንኛውም ሰዓት በፓስፖርትም ይሁን በ driving license ም ቢሆን ደንበኞችን እናስተናግዳለን። እዛ ሆኖ ክፍያቸውን ከፈጸሙ እኛ በ DHL በኩል agreement ኣቸውን ልከን agreement ኣቸውን ጨርሰው መልሰው እንዲልኩልን ማድረግ እንችላለን። በዛ ደረጃ እንግዲህ ደንበኞችን አስተናግደናል፣ እያስተናገድንም እንገኛለን። ስለዚህ ማንኛውም መክፈል የሚፈልግ ሰው በረዥም ጊዜ payment እኛ እዚህ ነን። ደንበኞች ቤቱ ሲደርስ ቤቱ የደረሰበት ደረጃ update እያደረግናቸው ክፍያቸውን እንዲፈጽሙ እናደርጋለን። ስለዚህ ደንበኞች እዛ ሆነው ክፍያቸውን መክፈል የሚችሉበት አማራጭ ካለ እኛ ደግሞ agreement ኡን ማድረስ እንችላለን።
ጥሩ፣ እንግዲህ እነዚህን የቤት አማራጮች የሚፈልጉ ሰዎች እናንተ በምን አይነት መልኩ ሊያገኟችሁ ይችላሉ? እንዲሁም ደግሞ ሌሎች ከዚህ interview በተጨማሪ ሌሎች information ኦችን ቢፈልጉ እናንተን በቀጥታ እንዴት ሊያገኟችሁ ይችላሉ? እስቲ ስልክ ቁጥር ብትጠቁመን።
እንግዲህ እዚህ በምትጽፊላቸው ስልኮች ደውለው ሊያገኙን ይችላል። ዋትሳፕ፣ ኢሞ፣ ቴሌግራም። ውጭ ሀገር ያሉ ሰዎች እዚህም ያሉ ደግሞ ደውለው ለ site ቀጠሮ ማስያዝ ይችላሉ። በማንኛውም ሰዓት ደውለው ማግኘት ይችላሉ። ቢሮችን ብቅ ብለው አሁን ያወራንባቸውን detail ኦች፣ floor plan ኦች እያየን የተሰሩ ስራዎችንም እያየን ከደንበኞቻችን ጋር ማውራት እንችላለን።
ጥሩ፣ እንግዲህ የተለያዩ site ኦች እንዳላችሁ ነግረኸኝ ነበረ። የተወሰኑትን site ኦች ደግሞ በአካል ተገኝተን የግንባታ progress ኡ ምን እንደሚመስል ለተመልካች እናሳይ።
ደስ ይለኛል። እሺ። አሁን የምንገኝበት እንግዲህ የመንደር ሶስታችን አያት ፈረስ ቤት ፊት ለፊት ያለው site ኣችን 57 ሺህ ካሬ ላይ ያረፈው site ኣችን ላይ ነው የምንገኘው።
እንደምታዩ እንግዲህ የውስጥ ለውስጥ መስመር የአትክልት ስራዎችን እየጨረስን እንገኛለን። ይህን መንደራችንን በዚህ አመት መጨረሻ ለደንበኞች ሙሉ ለሙሉ ለማስተላለፍ እየሰራ እንገኛለን። ፊት ለፊታችን የምታዩ የ G+ 18 ህንጻችን ነው። ሙሉ ለሙሉ የሱቆች ስራዎች አልቀው አሁን የአፓርትመንት ስራዎችን ጀምረናል። ወደ 56% አካባቢ አፈጻጸም ደርሷል። እንደምታዩ እንግዲህ አስፋልቶቹን እየሰራ ነው፣ የውስጥ ስራዎችን እየሰራ ነው። ወደ ታችኛው በኩል ባለው ደግሞ በቪላዎቹ በኩል የሙሉ ለሙሉ አልቀው እየተሰሩ ያሉ ስራዎች አሉ። ስለዚህ በዚህ አመት ደንበኞቻችን ይህን site ለመረከብ መጠበቅ ይችላሉ። ስለዚህ አሁን ያስረከብናቸውን የ site ብዛት ከሁለት ወደ ሶስት እናሳድጋለን ማለት ነው።
አሁን ከዚህ site በተጨማሪ ሌሎችም site ኦች እንዳሏችሁ ደግሞ ቢሮ ላይ አንስተህልኝ ነበረ። እዚህ ያሉትን በተወሰነ መልኩ ለተመልካቾች አሳይተን ደግሞ ወደ ሌላኛው site ኣችን እናቀናለን።
በጣም ጥሩ። እዚህኛው site ኣችን ላይ እንግዲህ ደንበኞችን ለመጠቆም አብዛኛው ሽያጫችን ያለው ያለቁ ቤቶች አሁን G+ 20 የምናሳያቸው ህንፃ ላይ እና እንዲሁም የተወሰኑ ደግሞ ሱቆች አሁን ካሳዩሽ ከ G+ 18ቱ ላይ አለ። ከ40 ካሬ ጀምሮ ሱቆችን ማግኘት ይችላሉ። በተለይ የተጠናቀቁና semi basement የሆኑ ሱቆችን ለሚፈልጉ ደንበኞች ደግሞ በጀርባችን ባሉት በ G+ 10ዎችም በ G+ 8ቶችም የተወሰኑ ሱቆች አሉ። ስለዚህ ደንበኞች የተጠናቀቀ ቤትና ሱቅ ለሚፈልጉት አያት የተሻለ አማራጭ ነው ማለት ነው።
እንግዲህ አንደኛውን site ኣችሁን አይተን ነበር ወደዚህ የመጣነው እና አሁን የምንገኝበት የት አካባቢ የሚገኘው site ኣችሁ እንደሆነ እንዲሁም ደግሞ ያለው የ progress ኡ ምን እንደሚመስል እስቲ አስረዳኝ።
አሁን የምንገኝበት የመንደር አራታችን የአትላስ ግንባታችን ላይ ነው። የ G+ 16 ግንባታ ነው የሚሆነው። አሁን የምታየው እንግዲህ ከ G+1 በላይ ያለውን ግንባታ እያካሄድን ነው። ከዚህ በታች የሚገኘውን የአራት basement ስራዎች አጠናቀን ground የሆኑትን ሱቆችን ጨርሰናል። ከዚህ በላይ ደግሞ ሁለት ሱቆች ይቀራሉ። ከዛ በኋላ ቤቶቹ ከሶስተኛ ጀምሮ የሚሰሩ ይሆናል። በዚህ ደረጃ የሚገኝ ይሆናል። ምናልባት በተጨማሪነት ያልጠቀስኩልሽ ነገር የሲኤምሲ site ኣችን ላይ የ30% የባንክ ብድር ይኖረዋል። ስለዚህ የባንክ ብድር ለሚፈልጉ ደንበኞች 70% እነሱ ከከፈሉ በኋላ ከ3 ዓመት እስከ 4 ዓመት በሆነው ጊዜ ቀጣዩን 30% በባንክ የምናያይዝላቸው ይሆናል ማለት ነው።
ምናልባት አሁን ደንበኞች 10% ነው ቅድመ ክፍያ እያልከኝ ነበረ በተወሰኑ site ኦች ላይ ያለውን እና እሱን 10% መክፈል ለማይችሉ ምን አይነት መንገዶችን አመቻችታችኋል?
የቅድመ ክፍያውን ጠቅላላ ለመክፈል እጃቸው ላይ ዋና ገንዘቡ ለማይሞላላቸው ደንበኛ በ memorandum ደረጃ ቤታቸውን ገዝተው ገንዘቡ ሲገባላቸው መጥተው ክፍያቸውን መፈጸም ይችላሉ። ስለዚህ ከ100,000 ብር ጀምሮ ደንበኞች አስይዘው ክፍያ ፈጽመው መግዛት ይችላሉ ማለት ነው።
ጥሩ። እስቲ በመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥ።
ደንበኞቻችን በዚህ ሰዓት አሁን 10% down payment ለሚያደርጉባቸው ለየትኛውም product ኦቻችን 10% የጠቅላላ ዋጋቸው ላይ ቅናሽ ያገኛሉ። ስለዚህ ደንበኞች በዚህ ሰዓት ቢገዙ በጣም ይጠቀማሉ። ከዛ በተጨማሪ የኢትዮጵያ ብር ስለሆነ ጊፍት ላይ እንግዲህ ሲገዙ ዋጋው ይጨምራል ብሎ የሚሰጉት ነገር የለም ማለት ነው። ስለዚህ ደንበኞች በዚህ ሰዓት እንዲገዙ እመክራለሁ።
ጥሩ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በጊፍት ሪል ስቴት በ site ኣቸው ላይ እንዲሁም ደግሞ በቢሮአቸው ተገኝተን ጠቅለል ያለ መረጃ አጋርተናችሁ ነበረ። እንግዲህ ጊፍት ሪል ስቴት የተለያዩ የቤትና የሱቅ አማራጮችን በተለያዩ ቅናሾች አቅርቤያለሁ እያለን የሚገኘው። እነዚህን የቤትና የሱቅ አማራጮች የምትፈልጉ ተመልካቾቻችን በስር በምናስቀምጠው ስልክ ቁጥር እየደወላችሁ ተጨማሪ information ማግኘትም ሆነ ቤቶችን መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።